ሰዓሊ ኢሳ ታደለ እባላለሁኝ። የ calligraphy art ባለሙያ ነው። Calligraphy ስንል በጽሁፍ የሚሰሩ የተለያዩ message ኦችን ማስተላለፍ ወይም calligraphy የሚባለው የሆነን አንቺ የፈለግሽው ሰዓሊው የፈለገውን መልእክት ማስተላለፍ የሚፈልግበት መንገዶች ይኖራሉ። እኔ ጋር ደግሞ ስትመጪ calligraphy የምጠቀምባቸው እንትኖቹን ያው እምነታዊ እንትኖች ነው ያረኳቸው። በአላህ ስሞች ነው መጀመሪያ ስጀምር እነዚህ calligraphy art ን ለማሳወቅ። እኔ ወደዚህ ጥበብ እንግዲህ ከገባው ቆይቻለሁ። ወደ 13 ዓመት 14 ዓመት ይሆነኛል። እና ያው ልገባ የሚያሰብኩትም ወደዚህ ጥበብ መነሻ የነበረው እኛ ሀገር ላይ calligraphy የሚባል ነገር ብዙም አይታወቅም። Art የሚባለው ነገር ደግሞ ወደኛ ወደ ሙስሊሞቹ ጋር ስትመጪ ደግሞ በጣም ሀራም የሆነበት ክልክል የሆነ ነገር አይነት እንትኖች ነበሩና እነዛ ሜሴጆች ማስቀረት ስለምፈልግ ስለነበረ ያንን ተነሳሽነት አድርጌ በዚህ ጥበብ የማስተላልፈው መልእክት ትልቁ message ዋናው የአላህን ስሞች ነው። ከ calligraphy ጋር ደግሞ ስታረጊው አሁን አራዛቅ፣ አራህማን፣ አተዋብ ሲል ትርጉም አላቸው background ኡ። ይሄ ግን modern abstract የምጠቀምባቸው የአሳሳል ዘይቤዎች ይሄንን ታሪክ ለማውራት በደንብ የሚመቹ ናቸው። በቀለሞችን ማወጣቸዋለሁ፣ በመስመሮች አወጣለሁ፣ በ pattern ማወጣዋለሁ። የዚህ ጥበብ ተጠቃሚዎች እንትን የለውም፣ ገደብ የለውም። እኔ አሁን ብዙ ሰው የሚመስለው ሙስሊሙ ብቻ የሚጠቀም ነው የሚመስለው እና ሙስሊሙ ብቻ አይደለም። ትርጉሙ ደስ ብሏቸው በጣም ወደውት የሚገዙም ክርስቲያኖችም አሉ። ወይም ክርስቲያኖቹ ገዝተው ደግሞ ለሚወዷቸው ለሙስሊም ጓደኞቻቸው gift የሚሰጡበት እንትን አለ። አራህማን ላይ በጣም ትኩረት አድርጌ እሰራለሁ። ኤግዚቢሽን ስሰራ አራህማንን ሳልከት እንትን አልልም እና በጣም እጅግ አዛኝ የሆነ ጌታ ሩህሩህ የሚል ነው እና ትርጉሙም ራሱ የመጀመሪያ art የሰራኋት እሷ ተቀምጣለች። ሌሎቹም እንደዚህ በየጊዜው እንትን እላቸዋለሁ። ግን ልክ እንዳልኩሽ በተለያየ አይነት step ኦች ወይም በተለያየ አይነት ቴክኒኮች አራህማንን በጣም እጠቀማለሁ። ከባህልና ቱሪዝሞች ጋር የሃይማኖት ፌስቲቫሎች አሉ። በየአመቱ የሚቀርቡ ፌስቲቫሎች ናቸው። ከእንደገና ደግሞ ጠቅላላ የኪነ ጥበብ art ተብሎ ደግሞ ሁለት አይነት በአመት ሁለት የሚያቀርባቸው ባህልና ቱሪዝም አለ። እዛ ላይ በማቅረብ ሁለት የአንደኛ ውጤት የእውቅና ሰርተፊኬቶች እሱን አግኝቻለሁ። ሌላው ደግሞ የውጭ ቻይና እድሎች ውድድር ነበረ። እሱንም ኢትዮጵያን ወክዬ አንደኛ ወጥቻለሁ። እነዚህ የተለያዩ ሌላም እንደዚህ ኤግዚቢሽኖች ኤምባሲዎች ላይ ምናምን የማቀርባቸው የተለያዩ ሰርተፊኬቶች አሉ።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የባህልና የታሪክ ተመራማሪ የሆኑት ፕሮፌሰር አህመድ ዘካሪያን እዚህ ስቱዲዮ ጋብዘናቸዋል። ፕሮፌሰር በማለዳ ስለመጡ ፈቃደኛም ስለሆኑ እጅግ አድርገን እናመሰግናለን።
አመሰግናለሁ።
እስኪ ጨዋታችንን በተለይ ጠቅለል ካለው የኢስላማዊ ካሊግራፊ ምንድን ነው፣ መነሻው መቼ ነው ከሚለውን ጀምር እስኪ።
እሺ፣ ወደ ጽሁፍ ታሪክ ውስጥ ነው የምንገባው ማለት ነው። የሰው ልጅ ስልጣኔ አመጣ የሚባለው ከጽሁፍ ጋር በተያያዘ መልኩ ነውና ጽሁፍ ሲጀምር መመዝገብ ጀመረ ማለት ነው። ሂደቱን እድገቱን በሙሉ ማወቅ የምንችልበት በቃል ከሚተላለፈው ወደ ጽሁፍ የሆነበትን ሁኔታ እናየዋለን። የዛሬ 3200 ከልደት በፊት የነበረውን ሂደት ነው በጽሁፍ የምናየው። በድንጋይ ላይ ያሉትንም በሳንቲምም እንዳነሳቸው በተለያየ ቁስ ላይ ጽሁፎች ይቀርቡ ነበርና ያ መረጃ ማስረጃ እየሆነ ይሄድ ነበርና በዚህ ሂደት የፊደላት አፈጣጠርና ሂደትን ታሪክን እንገነዘባለን። አንዱ የእኛም ቢሆን ኢትዮፒክ ፊደል የምንለው ግዕዝም እንደምንለው ከዚህ ውስጥ አንዱ ነው። ሴሜቲክ በመሆኑ አረብኛውም እንደዛው በአንድ አካባቢ ነው የተፈጠሩት እና የእነዚህን ፊደሎች አፈጣጠርና ሂደት ጥናትና ምርምር የሚያደርጉ ብዙ ምሁራን አሉ። አቀራረባቸውን፣ ሂደታቸውን የሚናገሩበትም ታሪክ ዘመናቸውን የሚለዩበት የፊደል አጣጣሉን paleography የሚባል ጥናት አለ። በዛው የሚመሰረትበትን ሁኔታ እናያለን። ወደ አረብኛውና ፊደል ስንመጣ አረብኛ ፊደል ጠንካራ ሆኖ በዓለም አቀፍ ለ1400 ጠንካራ ሆኖ የመጣበት ምክንያት አንዱ እስልምና ነው። ለእስልምናው ምንጩ ደግሞ የመጀመሪያው የፈጣሪ ቃል የምንለው አንብብ የሚለው ቃል ነው። የመጀመሪያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ መልእክት አንብብ የሚለው ነው። ኢቅራ የሚለው ነው። አንብብ ሲባል የተጻፈ ነገር ነው። በቃልም የሚነገር ነገር ነው እና ከዛ ጊዜ ጀምሮ፣ የዛሬ 1400 ጊዜ ጀምሮ የአረብኛ ፊደል በእስልምና ላይ ትልቅ ተጽዕኖ አሳድረዋል። ለተጽዕኖ ደግሞ አንዱ ትልቁ ቁርአን ነው። ቁርአን በመሰረቱ በዛው ጊዜ እንደወረደ፣ መልእክቱ እንደተላለፈ ሰዎች ይጽፉት ነበረ እና እሱ በሂደት compiled ሆኖ ተሰባስቦ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ የነበሩት ሰሃባዎች አደራጅተው ኮፒ በአራት ኮፒ በየዓለሙ ተሰራጨ ማለት ነው። መነሻው እሱ ነው። ለጽሁፍ ስራ calligraphy ማለት የእጅ ጽሁፍ ማለት ነው። ውበት ያለው የእጅ ጽሁፍ ማለት ነው እና ቁርአንም ለውበት መገለጫ አይነት ስለሆነ ከዛ ጋር ተያይዞ የመጣ ነገር ነው። ድምፅና ጽሁፍንም የምናያይዝበት ሁኔታ አለ። አሁን ረመዳን ነው እንደምታውቁት፣ የጾም ጊዜ ነው፣ የሱባ ጊዜ ነው እና አንዱ ትልቁ ነገር ይሄ በጽሁፍ ያለው ነገር በንባብም ይገለጻል። ወሩን በሙሉ አሁን በዓለም ደረጃ ብዙ የሚነበብ ጽሁፍ አለ ቢባል ቁርአን ነው። በየቤቱ በየመስጊዱ ቁርአን አንድ ሰው እንደቻለው ሁለቴም ሶስቴም አራቴም 10 ጊዜም ከዛም በላይ የሚጨርሱት ሰዎች አሉ። 600 ገጽ ነው። ከእምነት ጋራ በጣም በተያያዘ መልኩ የተያያዘ ነው እና ለእስልምና ስለ ስነ ውበት፣ ስለ ኪነት፣ ስለ ጽሁፍ ስንናገር መሰረቱ ቁርአን ነው ማለት ነው። ከቁርአን ጋር የወጣውን ነገር ነው የምናየው እና calligraphy ከቁርአን እድገት ጋር በተያያዘ መልኩ ነው የምናየው። በሂደት ደግሞ ምን አይነት እንደነበረው እንነጋገራለን ማለት ነው።
መልካም ፕሮፌሰር፣ እንግዲህ የእስላማዊ ካሊግራፊ መነሻውን ካየን፣ መቼ እንደተጀመረ ካየን፣ እድገቱ ምን ይመስላል? አሁን ያለበት ደረጃ ከምን ተነስቶ አሁን ላይ ያለውን እስኪ እንየው።
አዎ፣ በአጠቃላይ እስልምና ውክልና ስዕልን አይፈቅድም። በተለይ ሐውልትን ከጣዖት ጋራ ከአምልኮ ጋራ የተያያዘ ስሜት ስላለው ከመነሻው የተከለከለ ነው። ሰውን የመሳል ነገር ብዙ የሚያከራክር ነገር አለው። በእምነቱ ይፈቀዳል አይፈቀድም ሳይሆን at least ለምን ዓላማ ቢውል ነው የሚለው ነገር ላይ የተስማሙበት የመጣ ነገር ነው እንጂ መነሻው ላይ የተከለከለ ነው። ጣዖት ጋር በተያያዘ መልኩ ምንም አይኖርም ማለት ነው እና እስልምና ይሄንን ለማስተካከል አንዱ ምርጫ ያገኘው ፊደል ነው። 28ቱን ፊደላት፣ የአረብኛውን ፊደላት ወደ ጥበብ መቀየር ነገር ነው። ለጥበቡ ደግሞ መነሻው ምንጩ ቁርአንና ሐዲስ ነው። ሁለቱን መሰረት አድርጎ ነው ብዙ ጽሁፎቹ የሚወጡት ማለት ነው። እነሱን ማስዋብ ነው። የቁርአን አንቀጾችን ለሕዝቡ ደስ በሚል መልክ የማቅረብ ነገር ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትምህርት አስተምሮትንም እንደዚያው በጥቅስ መልክ የማቅረብ ነው። እነዚህ ሁለቱ ነገሮች ናቸው በሂደት የሄዱት። የዛሬ 1000 ዓመት ገደማ ስድስት font እንደምንለው ነው ማለት ነው። ዛሬ አሁን የፊደል ቅርጹን ለመወሰን የተደረገ ጥረት ነበር። ወደ ስድስት አይነት የአጻጻፍ ስልቶችን ስራ ላይ አውሎ ነበረ የዛሬ 1000 ዓመት። ግን ዛሬ ወደ 30 font በላይ ያለው አረብኛ አጻጻፍ እና ቅጥነቱ፣ ውፍረቱ፣ የሚጠቀሙበት የመቃ የአጻጻፍ ስልቱ ውበትን ያላብሰዋል ማለት ነው እና ዛሬ የደረሰበትን ሁኔታ ስናስብ የዚህ ውበት መገለጫዎች ብዙ ናቸው። በህንፃ ላይ ይሆናሉ፣ በጨርቅ ላይ ሊሆን ይችላል። መስጊዶቹንም የሚያስዋቡበት አንዱ ትልቁ መሳሪያ አሁን ትልልቅ መስጊዶች፣ በዓለም የታወቁት መስጊዶች ስፔን ውስጥ አሁን በጣም ብዙ የካሊግራፊ ስራዎች ነበሩ እስላሞች በሚያስተዳድሩበት ጊዜ። ህንድም እንደዛ አልሐምራ ምንድነው የህንዱም መስጊዶች እንደዚያው ውበታቸው የሚገለጸው አንዱ በጽሁፍ ነው፣ ካሊግራፊው ነው የሚገልጻቸው። እና አሁን በዓለም ደረጃ ትምህርት ቤቶች አሉ። ቀላል ነገር አይነት አይደለም። አሁን calligraphy master ለመሆን 10 20 ዓመት ይፈጃል። እንዲሁ ቀላል ነገር አይነት አይደለም። በዛ ብዙ ውድድሮች አሉ፣ ብዙ ካታሎጎች እየታተሙ ነው። በሀገራችንም አሁን ብቅ ብቅ እያለ ነው። ቅድም እንዳየነው አሁን ሰሞኑም የተከፈተ ኤግዚቢሽን አለ ነጃሺ ማዕከል ላይ።
ቢላል ማዕከል ላይ ኤግዚቢሽኑ አለ ማለት ነው። አሁን ወጣቶቹ ዓለም አቀፍ ሂደት ጋር እየተያያዙ የኢትዮጵያኖቹም የራሳቸውን ድርሻ እያዋጡ ነው ማለት ነው። አንዳንድ መስጊዶች በ calligraphy ኢትዮጵያ ውስጥም የደመቁበት ሁኔታ አለ። በተለይ cupola ው dome ውስጥ ብዙ ጊዜ ጽሁፎች ይኖራሉ። በተለይ ደግሞ የአላህ ስሞች የተለመዱ ናቸው እና መስጊዶቹን ለማስዋብ የምንጠቀምባቸው ሆኖ ወደ ቤት አሁን ወደ ግለሰብ ቤትም እየመጡ ነው፣ ወደ ህንፃም እየመጡ ነው እነዚህ የ calligraphy ስራዎች እና ኢትዮጵያ ውስጥም እየተስፋፉ ነው። በዓለም ደረጃ ግን እንዳልኳችሁ ትልቅ ቦታ ነው ያላቸው።
እንግዲህ ቀደም ብለው ነካክተውት ነበር በተለይ በአሰራሩ ላይ እና እስቲ ዝርዝር አድርገን እናወራው። አሰራሩ እንዴት ነው የካሊግራፊ የሚለውን ግልጽ ቢያደርጉልን።
Calligraphy ማለት የእጅ ጽሁፍ ነው፣ የተዋበ የእጅ ጽሁፍ ማለት ነው እና ያንን የሚገልጽልን ቅድም እንዳነሳነው ትልቁ መሳሪያው ግን ከእምነት ጋር በተያያዘ መልኩ ነው። የእምነት ምንጭ መሆኑ ነው የምናሳየው። ሁሌም አሁን አንዳንድ ነገር ለመገንዘብ ሞክሬ ነበር። አንዳንድ ሰዎች መስጊድ ውስጥ መስጊድ የፈጣሪ ቦታ ነውና ምንም ነገር እንዳይኖርበት የሚሉ አሉ። ምንም የሚረብሽ ነገር እንዳይኖር አንድ ሰው ለሱባኤ ነው የሚገባው፣ ለጸሎት ነው የሚገባው እና ያንን የሚያዘናጋው ነገር መኖር የለበትም ብሎ የሚወስኑ ሰዎች አሉ እና ምንም ነገር በሌለበት ይሰገዳል ማለት ከፈጣሪ ጋር የምንገናኝበት ቦታ እንደሆነ የሚያዩት ነው። አንዳንዶቹ ፈጣሪ ውበትን ይፈልጋልና እሱ ውብ ነውና ማስታረቅ እንችላለን የሚሉ አስተሳሰቦች አሉ። እነዚህ በዚህ መሀል ነው ያለውና አንዳንድ መስጊዶች በጣም የተዋቡ ናቸው። የውበት መገለጫቸው በግድግዳ ላይ በሚሆነው አሁን የእስልምና የስነ ጥበብ አንዱ ትልቁ ነገር ፊደል ነው። ሁለተኛው floral የምንለው የቅጠላቅጠል ቅርጾችን ማዋሃድ ነው ጽሁፉ ላይ። ሶስተኛው የ geometry pattern ነው። አሁን አራት ማዕዘን፣ አምስት ማዕዘን፣ ስምንት ማዕዘን የማዕዘኖች ብዛት በመፍጠር infinity ለመፍጠር ፈጣሪ infinity ነው የሚለው የማይጨበጥ ነው። ፈጣሪ አንድ ሆኖ መድረሻ የሌለው አይነት ስሜትን ለመፍጠር የ geometric pattern በጣም ይጠቅማል እና እነዚህ ሶስቱ ናቸው። አሁን የ Islamic art ላይ ስንነጋገር የ floral pattern፣ የሀረግ ቅጠሎች ቅርጾች፣ እነዚህ አንዱ ይሆናል። ሌላው የ geometric ነው የሚሆነው ፊደሉ የ Arabic ፊደሉ ተዋህዶ ሶስቱ ናቸው የሚያስጌጡት ናቸው ብለን ነው የምንወስደው። እነዚህን በምንጣፍ እናገኛቸዋለን። ተዋቡ ምንጣፎች የነዚህ ውጤቶች ናቸው። የብረት ስራዎች አሉ። ብረት ስራዎችም ውስጥ የፊደሎችን ለማስዋብ ይጠቀሙባቸዋል። የሻማ መያዣ አይነት ሊሆን ይችላል፣ or አበባ ማስቀመጫ ይሆናል፣ or ውሃ መጠጫ አይነት ይሆናል። እነዚህን በሙሉ የሚያስውቡባቸው የፊደሎቹ የ floral pattern እና የ geometric pattern ሁሌም የሚገርም ነገር ነው። በተለይ የ geometric pattern ኑ ልክ እንደ kaleidoscope የሚሉት ነገር አለ አይደል? ልጆች በአንድ tube አይነት ሆኖ ሲቀያየር የሚያሳይ ነገር ልክ እንደዛው አንጎልን የሚያጫውት ነገር ነው። የማያቋርጥ ዲዛይኖችን መልኮችን የሚሰጠን ነገር ነው እና እነዚህን ነገሮች በሙሉ በዚህ ውስጥ እናገኛለን ማለት ነው።
መልካም፣ እንግዲህ የካሊግራፊ አተረጓጎሙ አመጣጡን ስናየው ጥበብ ነው አይደል? ውስጡ ጥበብ አለው። ከእስልምና ጥበብ ጋርስ እንዴት ልናገናኘው፣ እንዴት በእስልምና ጥበብ ላይ ያለው አስተዋጽኦ ምን ይመስላል የሚለውን እስኪ እንየው።
አዎ፣ የተጽዕኖ ምንጩ ቅድም እንዳልነው ቁርአንና ሐዲስ ነው። እነዚህ ሁለቱ የእስልምና መሰረታዊ ምንጮች ቁርአንና ሐዲስ እና የነቢዩ ስርዓቶች ናቸው። ከነዚህ ነው የሚቀዳው ማለት ነው። አንድ calligraphy ተማሪ መጀመሪያ የሚሰራው ብዙውን ጊዜ በቢስሚላህ ራህማን ራሂም ፈጣሪ ስም የሚለውን ነገር ሩህሩህና አዛኝ የሆነውን የሚለውን ነው መነሻ እጅ ማፍታቻ የሚሆነው በዛ ነው የሚጀምረው ማለት ነው።
እና በአጠቃላይ የቁርአን 600 ገጽ ገደማ ውስጥ ነው ያለው። በዛ ውስጥ ያሉትን አስፈላጊ አንቀጾች ተማሪው ይማርበታል ማለት ነው። ያንን እያስዋበ እያስዋበ ለአገልግሎት ያውለዋል ማለት ነው። እና እነዚህን የቁርአን ምንጮችን ወደ ስነ ጥበብ አድርጎ ለሕዝብ መወያያ ያደርጋል። አይናችን ምግብ ይፈልጋል፣ ጆሮአችንን ምግብ ይፈልጋል። እና እስልምና ሁለቱን ነገር አሁን ዘፈን፣ የሙዚቃ መሳሪያ ብዙ ጊዜ ክርክር አለ በእስልምና ይፈቀዳል አይፈቀድም። በተለይ የሙዚቃ መሳሪያ ይፈቀዳል አይፈቀድም የክርክር ምንጭ ነው። ሆኖም ድምፅ እንፈልጋለን። የሰው ልጅ ከድምፅ ጋር የተያያዘ ነው። ያ የድምፅን ፍላጎት የሚያረካው ምንጩ ቁርአን ነው። የቁርአን አነባበብ ስርዓት አለው፣ ቅላጼ ያለው፣ ዜማ አለው። እነዚህን ነገሮች የምናገኘው በቁርአን ነው። የጽሁፍ ስነ ጥበቡም ቁርአን ነው። የድምፅ ቅላጼውና ውበቱም ቁርአን ነው። ምንጩ ቁርአን ነው ማለት ነው። የእስልምና art በአጠቃላይ ስናጠቃልለው ምንጩ art መሰረቱ ቁርአን ሆኖ አገላለጹ ግን በብዙ ነገር ይገለጻል። በህንፃ ይገለጻል፣ በኪነ ህንፃ ይገለጻል፣ በ carpet ሊገለጽ ይችላል፣ በቁሳቁሶች ሊገለጽ ይችላል። አገላለጹ የተለያየ medium ሊጠቀም ይችላል። በተለይ ደግሞ የሸክላ ስራው ሌላው dimension ነው። በሸክላ ቤቶችን የሚያስጌጡበት የሸክላ ጥበብ በእስልምና ትልቅ ቦታ ነው ያለው እና ምንጩ ግን ያው የፈጣሪን አንድነት የሚገልጽ ዓላማ ይዞ ነው ሁሌም የሚሄደው።
ቅድም እንግዲህ እኛም በተለይ በዘገባችን ላይ ለመዳሰስ ሞክረን ነበርና ለማሳያነት ያቀረብነው አንድ ወጣትም ነበርና እንደው እስቲ የዓለም አቀፍ ያለውን ተሞክሮ አይተናል። ምናልባት በኢትዮጵያ ውስጥ እስቲ ያለውን የካሊግራፊ ባለሙያዎች ጥበብን እንዴት አዩት? እንዴት ነው እድገቱ ማለት ይቻላል?
ለማሳደግስ እየተሄደበት ያለውን ርቀትም በዛው እናንሳ።
አዎ፣ በዓላማ እንዲሁ እየተወያየን ነው። ትምህርቱን አስተማሪ ያስፈልገዋል። ዓለም አቀፍ ትምህርት ቤቶች ቱርክም ኢራንም እነዚህ ናቸው በጣም ጠንካራ ቦታ ያሉት። እነዚህን አካባቢ ያሉትን አስተማሪዎች ኢትዮጵያ ማግኘት ብትችል የተወሰነ ጊዜ ከኛ ጋር ቢቆዩ ብዙ ወጣቶች ሊማሩት ይችላሉ። ዓላማው ቅድም እንዳልኳቸው floral pattern ኑ፣ geometric pattern ኑና የ Arabic ፊደሉ ሶስቱ ተቀላቅሎ ዓለማዊ ለሆነ መገለጫ ሊጠቀሙበት ይችላሉ። ውበትን የሚገልጹበት መሳሪያ ሊሆን ይችላል እና ትምህርቱ ስርዓት እንዲይዝ በትምህርት ቤቱም አሁን የተወሰነ እንቅስቃሴ አለ። በስነ ጥበብ ትምህርት ቤት calligraphy ም እውነትም እውቀት ነው፣ ውበት ነው እየተባለ እየመጣ ነው። በሌላውም ቢሆን አሁን በግዕዙም አጻጻፍ ላይ የ manuscript ስራዎቻችን ትልቅ ብዙ ጥናቶች የሚያስፈልጋቸው ነው። የናቅናቸው የረሳናቸው ናቸው። አሁን እየመጡ ነው። የአጻጻፍ ስልታቸውን፣ አቀራረባቸውን፣ ውበታቸውን የምናደንቅበት ጊዜ መጥተዋል። እድሜያቸውን የምንለይበት እውቀት እየመጣ ነው። ይሄ ለአረብኛ ብቻ ሳይሆን ለኢትዮፒክ ፊደልም ለግዕዝ ስራዎቻችንም አብረን የምናጠናበትን ሁኔታ ማመቻቸትና አይናችንን ገለጥ አድርገን ወደ ውስጥ ገብተን እነዚህን ውበቶች የበለጠ የምናደንቅበት እውቀት ያስፈልገናል። ለእውቀቱ አዋቂውን ማስገኘት ያስፈልገናል። አሁን ቴክኖሎጂ እየቀረበ መጥተዋልና ባለው የቴክኖሎጂ መሳሪያ ብዙ እውቀቶች አሉ። በዩቱብ ላይም ብዙ እውቀቶች አሉ። ወጣቶቹ በዚያው ሊሄዱ አሁን እንደ አጋጣሚ ሰሞኑን አንድ ሁለት ወጣቶች መንገድ ላይ አገኘኋቸው እና calligraphy ይዘዋል በእጃቸው በእንጨት ላይ በሽቦ አይነት ጠቅልሎ የሰሩት ስራ ነበረ እና ምንድን ናችሁ? ለምንድን ነው ይሄን ገዛችሁ? የኛ ነው። እነሱ አሁን nursing እየተማሩ ነው። Midwifery nursing እየተማሩ የሰው ልጅ ፍላጎት የተለያየ ስለሆነ በዚህም መገለጽ ፈለጉ፣ ራሳቸውን መግለጽ ፈለጉና አሳዩኝ። የተወሰነ ግፊት ማድረግ ሞክሬ ነበረ። በራሳቸው ጥበብ የሰሩት ነው። ሚስማር ቀጥቅጦ የአላህንና መሐመድን የሚለውን ነገር ጽፎ በሽቦ አይነት ለማያያዝ ሞክሯል። አሁን ቅድምም ያየነው ወጣት በራሱ ጥረት እየተማረ ነው። ሰሞኑንም አንድ ወጣት አይቼ ነበር። Management ነው ትምህርቱ፣ ግን ወደዚህ ገባና ወደ calligraphy ው አንድ ኤግዚቢሽን እንዳልኳችሁ በቢላል እየታየ ነው እና ወጣቶች ብቅ ብቅ እያሉ ነው። ግን በተሻለ መልክ የተሻለ ውጤት ኖሮ ዓለም አቀፍ ደረጃ ደርሶ ኢትዮጵያን የሚያስጠሩ እንዲሆኑ ከተፈለገ አስተማሪዎችን ከውጭ ማስገኘቱ ጥሩ ነው እላለሁ እና መንግስት ተባብሮ አንድ ሁለት አስተማሪ በአጭር ጊዜ ለወር፣ አሁን የባህል ልውውጦች ስላለን በባህል ልውውጦች ከቱርክ አንድ ሰው መጥቶ 3 ወር 4 ወር እዚህ ቆይቶ 10 15 ተማሪዎችን ቢያስተምር።
ልክ ነው። እንግዲህ ያው እንዳሉት በጣም የሁሉም ርብርብ የሚፈልግ ነው። በጣም እናመሰግናለን ፕሮፌሰር።